የሚለው ፕሮግራማችን በቅርብ ቀን በተለያዩ ሚዲያዎች ይጀምራል። ፕሮግራማችንን እንድትከታተሉ ጋብዘናችኋል።
ሮቢ፣ ፕሮግራሙ ምን ይመስላል? ምን አይነት ይዘት ይኖረዋል?
እንግዲህ ሶስት የፕሮግራሙ 25 ደቂቃ የሚፈጅ ፕሮግራም ነው። ፕሮግራሙን በሶስት ለመከፋፈል ታስቧል። የመጀመሪያው የሚሆነው በእግዚአብሔር ቤት ውስጥ ያገለገሉ፣ የእውነት እግዚአብሔርን ወንጌልን ለመስበክ ደፋ ቀና ያሉ ሰዎች አሉ። እነሱን ሰዎች እየጋበዝን ያስተምሩናል የምንላቸውን ሀሳቦች እያንሸራሸርን ብዙ ሰው ሊማርበት የሚችል የተሻለ ነገር ይዘን መጥተን ከእነሱ ጋር ጊዜ የምንወስድበት ይሆናል። ሁለተኛው phase የሚሆነው ሊመሰገኑ የሚገባቸው ሰዎች አሉ። የእውነት ወንጌል ላይ ብዙ ብዙ ዋጋ ከፍለዋል፣ ብዙ contribute ያደረጉ፣ በወንጌል ላይ ብዙ ሰርተዋል እና እነሱ ሰዎች እናመሰግናለን ለማለት ነው። ሶስተኛው የሚሆነው ደግሞ በየአካባቢያችን የወደቁ፣ በጣም ብዙ ያዘኑ፣ ብዙ የተቸገሩ ሰዎች አሉና ለእነሱ ከጎናችሁ ነን፣ አለንላችሁ፣ ምንድን ነው የቸገራችሁ መባል አለባቸው። ንጹህ አምልኮ ይሄ ነው፣ ጌታ የሚፈልግ ይሄ ነው ብለን ስለማምን በእሱ አቅጣጫ ላይ ብዙ መስራት እንፈልጋለን። ይሄን by the way እኛ ድልድይ ነው የምንሆነው። የሆኑ አካላቶች ጠርተን እነሱን አገናኝተን የእነሱን ደስታ ማየት፣ በዚህ ውስጥ እግዚአብሔር ደስ ይለዋል ብለን ስለምናምን ድልድይ ልንሆናቸው፣ አለንላችሁ ልንላቸው ነው የምንፈልገውና ይሄንን የሚከታተሉ ሰዎች ሁሉ participate እንዲያደርጉበት እንፈልጋለን። የጋራ ስራ ነው የሚሆነው። ሌላ entertain የሚያደርጉ ደግሞ ትንሽ ዘና ሊያደርጉ የሚችሉ ፕሮግራሞችም ተካተውበታል። በእርግጠኝነት አሪፍ ፕሮግራም ይሆናል።
ይህን ፕሮግራም ለመጀመር ምን አነሳሳ? ክርስቲያኖችስ ከዚህ ምን አይነት ውጤት ይጠብቁ?
ፕሮግራሙ ረጅም ጊዜ ነበር ከታሰበ። የእውነት በጣም ረጅም ዓመታት ነበር የወሰደብኝ። አንደኛ ዛሬ ነገ እያልኩኝ በራሴም ስንፍና ነው እስከ ዛሬ ቆየው። አሁን ደግሞ በእግዚአብሔር ጊዜ፣ እሱ በወደደው ጊዜ ፕሮግራሙ ተጀምሯል። ሌላው ደግሞ በጣም ክርስትና ውስጥ በጣም የሚያም painful የሆነ ነገር አለ። ከቀን ወደ ቀን እየሄድንበት ያለው አቅጣጫ በጣም የሚያስፈራ ነው። ለብዙዎች መሰደቢያ ሆነናል። ወንጌሉን እያሰደብን ነው። ይህንን ጌታ እያሳደብን ነው። ዋጋ ተከፍሏል እኮ፣ በደም ተከፍሎልናል። እግዚአብሔር ቅሬታዎች አሉት እና እነዚህ ቅሬታዎች የሆኑ ነገር መስመሩን ማስተካከል ያለባቸው፣ ሁሉም ዳር ሆኗል። ወደ መሀል ገብተን የሚረብሹ ነገሮች፣ የሚስተካከሉ ነገሮች ቢስተካከሉ I wish ህብረተሰቡ በቃ ሊል ይገባል። የሆነ no more መባል አለበት። የእውነት አንዳንድ ጊዜ አሁን no more ለሀገር እየተባለ ነው፣ ደስ የሚል ነገር አለውና እዚህ ክርስትናው ላይም ቆም ብለን የምናያቸው ነገሮች በጣም እንዳሉ እየተሰማኝ ነው።
ከዚህ ጋር በተያያዘ ከፕሮግራሙ ይዘትና ከሚያነሳቸው ሀሳቦች አንጻር እናንተ እነማን ናችሁ? ይህንንስ ለማስተካከል ምን አይነት ብቃት አላችሁ የሚል ጥያቄ መነሳቱ አይቀርም እና ስለዚህ ምን ትላለህ?
እኛ ማንም አይደለን። የእውነት እኔ አሁን personally ከራሴ ስጀምር እግዚአብሔር ረድቶኝ በጣም በእግዚአብሔር ምሕረት በደሙ ተሸፍኜ ያለው ሰው ነው። ግን ምንድነው ሁሉም በመፈራራት መሰለኝ የሆነ rumor ኦች እኮ አሉ በየቦታው በየሰፈሩ። እንደዚህ ግን ወጥቶ መናገር ስላልተቻለ ነው። እና ከነ ድካማችን፣ ከነ ድካሜ እኮ ብዙ ድካሞች አሉ፣ ግን እየተሰራ under construction አይደለ? ሁሉም እኮ እየተሰራ ወደሚፈለገው ወደ ፍጹም ሙላቱ፣ ወደ እግዚአብሔር መቅረብ፣ ወደ ክርስቶስ እሱን ወደ መምሰል ጥሪ አይደለ የተጠራ ነው። ወደዛ እንድንመስል አብረን እንሰራ ነው።
በዚህ ፕሮግራም ከሚጋበዙ እንግዶችስ ምን ይጠበቃል?
እንግዲህ ምንድነው የዚህ ፕሮግራም ዓላማው? እግዚአብሔርን ማስደሰትና ማስደሰት፣ ክርስቶስን ማሳየት። ይህንን ወንጌል ይዘን፣ ይህንን ሀሳብ ይዘን፣ ትልቅ ሀሳብ ነው። ይህን ትልቅ ሀሳብ መጋራት የሚፈልጉ፣ የእውነት ማገዝ የሚፈልጉ፣ እግዚአብሔር ቢረዳን በተቻለ መጠን መርጠን የምናመጣቸው ሰዎች በጣም volunteer ነው። ሌላ ምንም አይነት motive የለውም። ምንም አይነት ይህንን ታሳቢ አድርገው አብረውን ቢያገለግሉና የሆነ structure ኡን ብንቀይረው እንደ ግለሰብ እሱን አድርጌ ማለፍ እፈልጋለሁና ለዚህ ሀሳብ የሚቆሙ ሰዎች እንዲኖሩ እንፈልጋለን። ምንም ሳንቸገር easily እንድናገኛቸው እንፈልጋለን። በጣም volunteer ነው፣ ስንጠራቸው እንዲገኙልን። በዚህ አጋጣሚ አሪፍ ጥያቄ ያነሳሽውና እግዚአብሔር ይርዳን።
ርዕሱ ፈገግ ቢል ይላል። ማለት ማን ነው ፈገግ የሚለው? እንዴት አሰብከው? ለምን ፈገግ ቢል ተባለ?
እግዚአብሔር ደስ ቢሰኝ፣ እግዚአብሔር ፈገግ ቢል፣ ብዙ ያዘነባቸው ጉዳዮች አሉ። ብዙ ነገር እንዳሳዘን ነው ይሰማኛል እና at least በዚህ ፕሮግራም የሆነ ደስ ብናሰኝ፣ የሆነ ፈገግ ብናሰኝ፣ እግዚአብሔርን ብቻና ብቻ ማስደሰት ነው የዚህ ፕሮግራም ዓላማውና I think ultimate goal ኣችንም እሱን ማስደሰት ነው ብዬ አስባለሁና እግዚአብሔር ቢረዳን እሱ ፈገግ ቢል በዚህ ፕሮግራም እሱ ደስ ቢሰኝ።
በምን አይነት መልኩ ነው ወደ ህብረተሰቡ የሚደርሰው?
እንግዲህ አሁን ላይ በጣም ብዙ ሰው እየተጠቀመ ያለው social media ነው። በ social media በየትኛውም social media ዎች ላይ በስፋት እንመጣለን። ሌላው በተመረጡ እግዚአብሔርን ሀሳብ ብቻ የሚያስተናግዱ የመንፈሳዊ ቻናሎች አሉ። ከነሱ ጋር እየተነጋገርን ያለ ነው። በሀሳባችን የሚስማማቸው ከሆነና እውነት ይሄኛውን ሀሳብ በደንብ አጉልተው ሊያሳዩልና በትክክለኛው መንገድ መግባባት ከቻለ ከነሱ ጋር የምንሰራበት ሁኔታ እየዘረጋን ነው። በእርግጠኝነት ብዙ ሰዎች ጋር ተደራሽ እንዲሆን አድርገን ነው platform ኡን የዘረጋነው። እግዚአብሔር ይርዳን። እሱም ሌላኛው መንገድ ነው የሚሆነው። ሶስት የዚህ ፕሮግራም አካል ለመሆን ወይም ደግሞ ከኛ ጋር አብሮ ለመስራት ምንድን ነው ያነሳሳሽ?
እንደ አንድ የክርስቶስ ተከታይ እና አማኝ church ውስጥ ያሉ ክፍተቶችና ነቀፌታዎች ያሳስቡኛል እና ከመንፈሳዊ ሚዲያው በላይ ደግሞ ለብዙዎች ተደራሽ የሚሆን ብዙ ሀሳቦችን ማንሳት የሚችል ቦታ አለ ብዬ አላስብም እና የዚህ አገልግሎት አካል ለመሆንና እግዚአብሔርንም ለማገልገል ነው።
ሌላው ምንድን ነው አሁን ከሌሎች ፕሮግራሞች ይህ ፕሮግራም ምን ይለየዋል ትያለሽ? ወይም ደግሞ ምን አዲስ ነገር ይዞ መጥቷል? ወይስ ደግሞ ምንድን ነው ልንማርበት የምንችለው? ምን ጠቀሜታ ይኖረዋል?
በቤተ ክርስቲያን ውስጥ ስለሚነሱ issue ዎች፣ ችግሮች በግልጽ የምንነጋገርበት መድረክ ነው የሚሆነው። ከዛም ባሻገር ክርስቲያናዊ ሕይወታችንን፣ አገልግሎታችንን በመመዘን challenge የተደራረግን የምናድግበት ፕሮግራም ነው የሚሆነው።
እዚህ ፕሮግራም ምንድን ነው የተለየ ነገር አገኛለሁ የምትይው ወይ ደግሞ ምን ታተርፊያለሽ? ምንድን ነው ልትጠቀሚ የምትችይው ነገር? እስቲ ስለሱ ትንሽ ነገር በይ።
ያው እንደ አንድ ክርስቲያን ወጣት እግዚአብሔርን ማገልገል እድል ነው ብዬ አስባለሁ እና ይህንን ክርስቶስን እኛ ክርስቶስን መስለን ክርስቶስን የምትመስል ቤተክርስቲያን ደግሞ ለማሳየት በሚደረግ ሩጫ ውስጥ አካል መሆን እድል ነው ብዬ ነው የማስበው እና ክርስቶስን መምሰል ደግሞ የተፈጠርንበት ዓላማችንም ነው፣ መኖር የሚገባን ለዓላማችን ነው ብዬ አስባለሁ እና ይሄ ክርስቶስን ማገልገል ነው፣ አገልግሎት ነው፣ የእግዚአብሔርን ቤት ማገልገል ነውና ይሄ እድል ነው። ሌላው ደግሞ ህዝብን መርዳት፣ ሰውን መርዳት ነው በጣም ደስ የሚያሰኝና እግዚአብሔርን ደስ የሚያሰኘው ነገር ነውና።
ከዚህ ፕሮግራም ላይ ምንድን ነው ህብረተሰቡ ወይ ደግሞ ምዕመኑ ምንድን ነው ሊጠቀም ይችላል? ይሄን የሚመለከቱ ሰዎች፣ ይሄን ፕሮግራም የሚከታተሉ ሰዎች ምን ያገኛሉ? ምን የተለየ ነገር ይጠቀማሉ ብለሽ ታስቢያለሽ?
በጣም ጥሩ ጥያቄ። ማለት አሁን ላይ የምናየው ቤተክርስቲያኖቻችን የማምለኪያ ስፍራዎቻችን ብዙ ያልጠራ ነገር አላቸው። ብዙ ምዕመኑ ግራ የሚያጋቡ ነገሮች አሏቸው እና ብዙ ክርስቲያኖችም ተስፋ እየቆረጡ ይመስለኛል፣ እያዘኑ ወደ ኋላም እያፈገፈጉ ይመስለኛል እና እግዚአብሔር ሰው እንዳለው የምናሳይበት ነው። እግዚአብሔር ዛሬም ስለ ቤቱ ግድ የሚላቸው የቤቱ ቅናት የሚበላቸው ልጆች አሉት፣ ትውልድ አለው እና ህዝቡን ማጽናናት አይዟችሁ ሰው አለው እግዚአብሔር ዛሬም ሰው አለን ሰጥቶናል የምንልበት ነውና በዚህ ህዝቡን የምናጽናናበት ነው። ህዝቡን በዚህ ነው የምናገኘውና አይዟችሁ እግዚአብሔር ሰው አለው የምንልበት ስለሆነ ብዙ ሰው ይጠቀማል፣ ብዙ አማኝም ይጽናናል ብለን እናስባለን። የጨዋታው ህግ የሚሆነው አንድ መዝሙር ራንደምሊ ከፍትላችኋለሁ። ከዛ በኋላ ድንገት መሀል ላይ ሳቆመው ቀጥሎ ያለውን መናገር ነው ማለት ነው።
እወደዋለው እወደዋለው መኖሬን።
ሁልጊዜ ማስታወስ
ይቆረጥልኝ ይቆረጥ ነው የማይሆን ቦታ ነው የተቆረጠው።
ሲነጋ ሲመሽ ምናምን።
ሌላ ነገር ታገስ ብትለኝ ጠብቃለሁ እስኪ ሆንልኝ፣ ግን አባቴ ለክብር ነገር በልውና ውሎ ለማደር።
ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ልያዝ።
ዘማሪው እንዳልካቸው አይደለም። ይድነቃቸው ይድነቃቸው።
እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው።
ሳምንት በስቱዲዮ ከእንግዶች ጋር እስከምንገናኝ ድረስ ቸር እንሰንብት።